ሴትዮ ግን ላንቺ የተለየ ስሜት አላት።
ሰርግ እናስመስለው። ቤቱ የሰርግ ሳይሆን የሆነ የሀዘን ድባብ ያለበት ነው የሚመስለው።
ቆይች ደግሞ
የቤዛን አባት የገደሉት እነዚህ ሁለት ሴቶች ከሉሊት ጋር በመተባበር ነው የምትሉ like አድርጉ። ምክንያቱም እነዚህ ልጆች ለመጀመሪያ ጊዜ ወደ ቤታቸው ሲያቀኑ ነው። ሰላም የምትባለው እውነትም የኤፍራታ ጓደኛ ናት። ነገር ግን የችኛዋ ሰላም በመምጣቷ ኤፍራታም ሆነች ቤዛ በጣም ደንግጠው እየተርበተበቱ ነበር። እንዴት መጣሽ፣ ለምን መጣሽ የሚልም ጥያቄ ተጠይቀዋል። እንዲሁም ደግሞ ይችኛይቱ ሰላም በር አንኳኩታ ስትገባ ገኒ ነገሩ አላመራትም ነበር። እንዴት መጣች የሚል ጥያቄ ፈጥሮባት ነበረ ማለት ነው። እናም እንግዲህ ከነዚህ ከሶስቱ ከሉሊት እንዲሁም ከሁለቱ ቤዛ በመተባበር አቶ መስፍኔን ገለውታ ማለት ነው። እናም እንግዲህ ዛሬ ክፍል 24 ይለቀቃል ብለን በጉጉት እየጠበቅን ነበረ። ነገር ግን አልተለቀቀም። ነገን በተስፋ እንጠብቃለን ማለት ነው። እናም እንግዲህ አንዳንድ ጊዜ ምን አለ መሰላችሁ ጓደኛ መስሎ እኛን ሕይወት ለማጨለም የሚመጡ ብዙዎች አሉ። ነገር ግን የኤፍራታ ጓደኛ ደግማ ደጋግማ ነገሮችን ለማጣራት ምን አለ ምን የለም የሚለውን ለማጣራት መጠየቅ ትወዳለች። እና አንዳንድ ጊዜ በህይወታችን ጓደኛ ያልናቸው የራሳችን ሰው እኛን አይጎዱንም፣ እኛን ይህንን ክፉ ነገር አያደርጉንም ብለን ያሰብናቸው ሰዎች የሆነ ነገር ላይ ደግሞ ደጋግመው ከጠየቁን የሆነ ተንኮል እንዳሰቡ ልንረዳ ይገባል ማለት ነው። እናም ሐረግ ድራማ ዛሬ በጉጉት ሁላችንም ልብ አንጠልጣይ ቦታ ላይ ስለነበረ ናታን ይታሰራል ወይስ አይታሰርም የሚለው ሁላችንም ሀሳብ ይዞ ነበር። ነገር ግን አልለቀቁም። ድራማ ሆኖ እያየሁኝ ግን ሉሊት ቅጥል ነው የምታደርገኝ። ድራማ መሆኑን አውቃለሁ። ነገር ግን ሲያለቅሱ የሚያለቅሰውስ ነገር ስትናደድ ደግሞ የሆነ ነገር ስታረግ ደግሞ በጣም ነው የምታናድደኝ እና ሐረግ ድራማ በጣም ደስ የሚል አስተማሪም የሆነ ድራማ ነው። ጓደኛ ብላችሁ ያመናችሁት ሰው ከኋላ ከጀርባ እናንተን ግን ወደ ገደል ለመክተት አይተኛም ማለት ነው። እናም እንግዲህ እነዚህ ሁለት ሴቶች አንደኛዋም እቤት ከገባች በኋላ ቤቱ ሀዘን ቤት ነው የሚመስለው፣ ሞቅ ሞቅ አድርጉት እያለ የመሳሰሉትን እያወራኝ ነበር። በዛን ሰዓት ግን ሉሊት እቤት አልነበረችም። ሴራዋን ልጠነስስ ውጭ ወጥታ ነበር። እናም ታዲያ እናንተስ ምን ታስባላችሁ? እኔ ግን እነዚህ ሁለት ሴቶች ከሉሊት ጋር በመተባበር አቶ መስፍንን የገደሉት እነሱ ናቸው ብዬ ነው የማስበው። እንዲሁም ደግሞ እየጨፈሩና እየተዝናኑም ስለነበረ ምናልባትም ደግሞ ልጆቹ እንዳይነቁ በማለት ወይንም የሚጠጡት መጠጥ ላይ የሆነ ነገር በማድረግ እነሱ ሲያፍኑ ወይንም ሲገሉ ያደረጉት ነገር ሊኖር ይችላልና ቀጣይ ክፍል በጉጉት እንጠብቃለን። እንግዲህ ነገ ክፍል 24 ላይ የምናየው ይሆናል። ነገር ግን እነዚህ ሁለት ሴቶች ካለ አንድ ነገር እዛ ቤት አልመጡም። የሉሊት ተላላኪዎች የሉሊት ጋ የሚሰሩ መሆኑን ከአሁን በፊት አይተናል። ናታንም ላይ ሲዝቱበት እንደውም አንድ ወንድም አለ ሰላምና የሆነ ልጅ ሲዝቱበት ነበረ። እናም ታዲያ ያ ነገር ትናንት ተፈጸመ። ይችኛይቱ ሰላም የምትባለው ኤፍራታ ጋር አትገናኝም። ነገር ግን ኤፍራታን በደካማ ጎኗ ልገባባት አንቺ ስልክ አላነሳ ስትይ ቀጥ ብዬ እቤት መጣሁ አለቻት። እንግዲህ ሰርጉ ሁለት ቀንም ይቅረው አንድ ቀንም ይቅረው የነገረቻት ወይም ሉሊት ናት ወይንም ደግሞ ሰላም የምትባል ናት። ይቺ ሉሊት የምትባለው እጇ ሰፊ ሆኖ በጣም ብዙ ወንጀለኞች በስሯ ያሉ ሴት ናት ማለት ነው። እናም ውድ ቤተሰቦቼ እናንተም የተሰማችሁን comment ላይ ጻፉ። እነዚህ ያኔ ሉሊት ጋር በመደመር እነዚህ ሰዎች ናቸው የገደሉት። እንዲሁም ደግሞ ሉሊትም ያው ስለምከፍላቸው እንደፈለገች ታሽከረክራቸዋለች፣ እንደፈለገች ታሰራቸዋለች ማለት ነው። እና ውድ ቤተሰቦቼ ጓደኛ መስሎ ከጀርባ የሚወጋችሁን ፈጣሪ ይሰውረን ማለት ነው። እናም ግን አንድ ሰው ደጋግሞ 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 ስለዛ ወሬ ሲያወራ በእኛ ላይ የሆነ ተንኮል እንዳሰበ ልንረዳበትና ልንማርበት ይገባል ማለት ነው። እናም ኤፍራታ ጓደኛዬ ያለችው እንዲሁም ደግሞ ገነትን ይቺ ሴትዮ ላንቺ የተለየ ሀሳብ አላት፣ ላንቺ የተለየ እንክብካቤ አላት እያለቻት ነበር ለኤፍራታ። ምክንያቱም ለማውጣጣት ስለፈለገኝ ማለት ነው። ነገር ግን ኤፍራታ ደግሞ መስማት ስላልፈለገኝ መተኛት ነበር የፈለገችው። እና ውድ ቤተሰቦቼ ለቤት አዲስ ሲሆናችሁ subscribe፣ ነባሮች ደግሞ like በማድረግ ቤተሰብ ሁኑ ማለት ነው።